አልፖስተውም። ለምን?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዛሬ እንግዲህ ሀዋን አንድ ነገር ልጠይቃት ነው የመጣሁት። ኧረ ፊትሽ ተሸልቷል፣ በእናትሽ ቀጥ አድርጊው እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በእንጃ አንቺ ማብረሽኝ ድጋሜ ልትይ ነው እንዴ? በተራ ሰላም አለይኩም በይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
በተራ አረገችው።
ውድ ቤተሰቦች።
አዎ ዛሬ የምጠይቅሽ ጥያቄ እሺ፣ እቺ ቪዲዮ ይኸው እያየሻ ነው። በቃ እንደዚች እንደዚህ እያረግሽ ትኖራለሽ፣ እግሬን እየሳምሽ ትስማማለሽ ወይስ አትስማሚ? አይደለም፣ እግሬን እየሳምሽ እንደዚህ ከኖርሽ እሺ፣ አለበለዛ አራት ሚስት መፍቀድ አለብሽ።
ግን እኔ የምለው አሁን እግር መሳም አስበዋል? ግን
እንዴ?
እኔ እግር መሳም ማለት እግርህን ማጠብም መንከባከብም እችላለሁ፣ ግን እግር መሳም ደስ አይለኝም።
ማጠብ አይደለም መላስ ነው እንዳውም።
ከበድ ባለው መታላሉ። ለማንኛውም ቪዲዮውን ጨርሰውና በኋላ እናወራ።
አይደለም፣ አለበለዚያ ይኸው እነዚህ ቪዲዮ ይታዩሻል። ይኸው ይሄ ሰውዬ አሁን አራት ሚስት ቆይ
እያየሁት ነው። አራቶቹ ሚስቶቹ ናቸው ግን።
አዎ አራቱ ሚስት ናቸው። ከነዚህ ወደ 15 ልጆች ምናምን አለው ከሁሉም ላይ ወልዶ ማለት ነው።
እሺ ግን ከሁሉም ላይ 15 ልጅ ሁላ ወልዶ ከማንኛይቱ ነው ፍቅር ያለው?
ሰውየው ታሪክ ያለው ነው። እንዳውም እነዚህን ልጆች ሁላ የሚያስተዳድረው ጫማ እየሰፋ ነው።
ማለት?
የምር FB ላይ ሁላ ቀርቦ ብዙ ሰው አቅርበውታል። ኑሮው ጫማ መስፋት ነው።
ጫማ ሰፍቶ ነው አራት ሚስት።
አዎ።
ይሄን እንኳን አልተማመንበትም።
ወላሂ ወላሂ ልጁ እንደዚህ ነው የሚሰራው።
ጫማ ሰፍቶ ተውና እኔ
አሬ ይሁን ይሁን፣ እሺ ጫማው ገንዘብ አለው፣ በጫማ እየሰፋ ያስተዳድራቸው። ግን ለጫማ ሰፊ አዎ እንዴት ተስማሙ ነው።
ሚስቶቹ እንዴት ተስማሙ? ይህንን እስኪ ጠጋ ብለህ ጠይቃቸው።
ስለዚህ ያስማማቸው አንድ ነገር አለ።
ጠጋ ብለህ ጠይቃቸው።
አንድ ነገር አለ። ወንድነቱ ወንድነቱ። በቃ እኔ በዛ ነው የተስማማሁት።
እኔ የምልህ ግን ወንድነቱ ያው በአንድም ይበቃው ነበር። እኔ እንጃ።
አንድ አትበቃውም፣ አንድ አትበቃውም።
እኔ ግን ሳስበው ሰው ትዳር የሚይዘው እረፍት ሊያደርግ ወይም ደግሞ በቃ የሆነ የአይመሮ እረፍትም ሆነ የማንኛውንም እረፍት ሊወስድ ነው አይደለም ትዳር የሚይዘው።
እረፍት ማለት?
እረፍት ማለት አሁን ለምሳሌ እህ ብሎ ለመቀመጥ፣ በቃ እኔ እህ ብዬ ለመቀመጥ ነው የምፈልገው።
እሺ እንደዛ ነው እንዴ? እንግዲህ አንድ ቪዲዮ ልጋብዝሽ። ትዳር ስትይዢ ማለት ነው እንኳን እረፍት ቀርቶ በቃ ሀ ብለሽ ስራ የምትጀምሪበት ጊዜ ነው። ለሴቶች እንዳውም ይሄንን ነገር ማሳወቅ እፈልጋለሁ። ምክንያቱም እናንተ አሁን ሳታገቢ ምንም አይነት ስራ የለብሽም።
አዎ ይሄ ልክ ነው።
ቆይ ልንገርሽ፣ ብዙ ሴቶች በቃ እኔ አንድ አግብቼ እረፍ ብዬ ነው የምቀመጠው ሳይሆን ሀ ብለሽ ስራ የምትጀምሪበት ነው ትዳር። ለምሳሌ ልጅ ይመጣል፣ ባል መንከባከብ ይመጣል፣ ቤት ማስተዳደር ይመጣል። በጣም ሴት ስራ የሚበዛባት እንዳውም ባል ስታገባ ነው።
ይሄማ ልክ ነህ።
ልክ አይደል? ትዳር ይዘን እናርፋለን ማለት ነገር የለም። እንዳውም ስራ ይበዛባችኋል። በጣም ስራ በጣም ይበዛል። ልጅ አንድ ልጅ ለማሳደግም ከባድ ነው። ልጅ መንከባከብ፣ ሽንቱን ጠርጋችሁ፣ ሽንቱን አጥባችሁ፣ አዝላችሁ እንደፈለጋችሁ አድርጋችሁ ልጅ ከባድ ነው። እዛም ላይ ደግሞ ባለም እንክብካቤ ይፈልጋል። እና አሁን ስለዚህ ጉዳይ እንተውና ይሄ ነገር ተስማማሽ ወይ? እግሩን እየሳምሽ ትኖራለሽ? ቆይ አያስቅም፣ አያስቅም።
ኧረ ወይኔ በጣም ነው የሚያስቀው። አይገርምም?
ወይስ እንደዚህ እንደ ሰውዬ አራተኛ ትፈቅዳለሽ። አስሚም የዛን አስሚም።
ይቅርታ አድርግልኝ።
ቆይ።
እሺ።
የዛን መሳም የሚባል ነገር የለም።
እንዴ?
ዝም ብለሽ አንድ ቀን እዚህ እመጣለሁ፣ አንድ ቀን ሌላይቱ ጋር ሄዳለሁ፣ አንድ ቀን በቃ የመጣሁ ቀን
ይሄ እኮ ትዳር አይደለም መበዳደር ይባላል። እንዴ!
አመጣለሁ፣ እራት ታበይኛለሽ። ያው ወደ አልጋ ነው።
ምን ብዬ እበላለሁ? ኧረ በእናትህ ይሄ እኮ መበዳደር ነው እንጂ ትዳር አይደለም።
ያው አንዲት ቀን ቆይ አይደለም።
እንዴ መዋዋስ ይባላል ይሄ።
ያው አሁን አንድ ወሬ ላውራ ሳንበሻሸቅ።
ኧረ ወይኔ። እኔ አንድ ጊዜ ላውራ።
ቆይ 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 አትቅደሚኝ።
እሺ አልቅ
በነገራችን ላይ አንድ ሰው ጋር ብቻ ስትኖሪ መሰላቻቸት ይመጣል።
መሰለቻቸት
በየቀኑ ጭቅጭቅ ይመጣል። ስልችትችት ትላለች። ወይ ሁለት ወይ ሶስት ካለው ባልሽ ማለት ነው ሚስት ካለው እንታደርጋ ልጅ በቃ አሰለችውም እየናፈቅሽ ትጠብቂዋለሽ።
እኔ አልናፍቀውም።
በሚመጣ ቀን እጃዛ በይው፣ የሳውዲ እጃዛ በይው።
እኔ አልናፍቀውም። ሲጀመር የሰው ዕቃ ስለሆነ እኔ ጋር የሚመጣው የተውሶ ዕቃ ስለሆነ የተውሶ ዕቃ አልፈልግም። የኔ ከሆነ እኔ ጋር ይኖራል። ለምን ይሰለቸኛል?
ለምን የሚሉሽ ነገር አይገባሽም። አሁን አረቦች እንዴት ናቸው?
እኔን አሁን አዳምጥ።
አረቦች አረብ ቤት ሰርተሻል፣ እንዴት ናቸው?
አዎ ሰርቻለሁ።
ያችኛይቱ ሚስት ጋር ሄዶ ሲመጣ እንዴት ነው የሚንከባከቡት?
ስለ አረቦች ሳይሆን ስለ ራሴ ነው እኔ የማውቀው እንጂ ስለ አረቦች ምናምን አያገባኝም። በነገራችን ላይ ስለ ጎረቤቴም አያገባኝም። ምክንያቱም ጎረቤቴ አሁን ላይ እኔ ሁለት ባል ሁለት ሚስት ያለው ሊኖር ይችላል። ግን ጀማል እንደ ጎረቤቴ ብሎ ከሄደ እኔ ደግሞ እንደ ጎረቤቴ አይደለም የምኖረው፣ እንደ ራሴና እንደ ቤቴ ነው የኔ ውድ። ስለዚህ
ኧረ አትሳቂ አቦ አትሳቂ፣
ለሌላ ሰው እንዴ ልሳቅ እንጂ አንተ እኮ እንትን እየተነደደ እና ልጨርስልህ።
እስቲ አትሳቂ። አታቃጥሊ። ዝም በይ ተይኝም። አሁን
በነገራችን ላይ ብዙ ሴቶች አሁን በሁለት ብናድር ምን ችግር አለው ይላሉ። እኔ ግን ደስ አይለኝም። ምክንያቱም የተውሶ ዕቃ ነው የሚመስለኝ እንጂ የራሴ ባል አይመስለኝም። እኔ እንጃ ከሌላ ሴት ጋር መጥቶ እኔ ጋር ደግሞ ከእኔ ጋር ነገ ሌላ ሴት ጋር አስባችሁታል? አይ እኔ እንደዚህ አይነቷ ነገር አትዋጠኝም። ጀማልዬ የእግሯን ነገር ደግሞ ያው አስብባት ማለት ነው።
አስብባታለሁ ስም አለው ነው።
አይ እንደዛ አላልኩም አላልኩም።
አይ ቆይ፣ ቆይ። አንቺ ዝም በይ ዝጊ። አለበለዚያ አንዱ ምረጭ።
እኔ አልመርጥም። የቱን ልምረጥል?
አራቱን ወይ ደግሞ እግር መላሱ።
አይ ኧረ እግርማ አልስም እንዲ በወጣ።
በቃ በአራቱ ተስማምተሻል።
አልተስማማውም። በአራት እኮ አልተስማማውም። እንዴ ብዬ እንዴ በአራት ማለት እኮ
ኧረ ሴትዮ እሺ፣ ሌላ ጋር ትሂድ ካልሽ እግር ልሰሽ አኑሪ ባልሽን።
ኧረ እባክህ
እና
ታስቃለህ። እኔ እኮ
አሁን ያቺ ልጅ አላየሻትም? በቪዲዮ እየላሰች በቪዲዮ እየላሰች
እንከባከብሃለሁ፣ አጥብልሃለሁ ማለቴ ባሌ ነህ፣ ግዴታዬ ነው።
እኔ ማጠቡ ማይቸገረኝ ገና እኮ ወጣት ነኝ፣ እጅ አለኝ።
በደከመ ሰዓት። አይ እንግዳውስ
እኔ እግሩን መሳሙን ነው የምልሽ።
እኔ የምለው ግን ሴትዮዋ እግር ስስም ያ የጫማ ሽታ ትዝ አይላት?
መላሱ።
አስባችሁታል? ግን ሽፍን ጫማ ለብሰው ውለው ሲገቡ ጀማል በጣም አናደድኩ። የኔ ውድ አትናደድብኝ።
አሁን እኔ አንዱ ምረጭ ነው። ሌላ ነገር።
የቱን ልምረጥ እስኪ አንተ የትኛው ይሻልሃል? አንተን ላስመርጥ።
እኔ ሁለቱም ደስ ይለኛል። ወሬ ወሬኛ እኔ እኮ ሁለቱንም ያመጣሁልሽ እኔ ነኝ።
እሱን ላስመርጠው ብዬ ላስጓጓው ነው። እሺ የትኛው ማለት አንተ ለእኔ አመጣህ፣ እኔ ደግሞ አንተን ላስመርጠህ። እስኪ የትኛው ይሻላል?
ለምን ማለት ነው? ምን ማለት ነው? እኔ ወይ እግሬን ልሰሽ ደሪ ወይ አራት ላግባ፣ ካልተመቸሽ አራት ላግባ።
እሺ እሺ አንተ መረጥልኝ። የትኛው ነው?
ይቺ ሴትዮ ነገር አመጣች። አሁን በአንዱ ተስማሚ፣ ቪዲዮን አናስረዝመው።
እሺ የቱን እንደምመርጥ ንገረኝ። እኔ ደግሞ አንተ ደስ ያለህን እመርጥልሃለሁ።
እኔ ደስ ያለኝ ምናምን አላለችም። እኔ ሁለቱም ቢሆንልኝማ ደስ ይለኛል። አራትም አግብቼ እግሬም ተልሶልኝ ደስ ይለኝ ነበር።
ኧረ
እና
ጎበዝ እኮ ነህ። እሺ ለማንኛውም
እግሩ መላስ ላይ ተስማሚ።
አይ እግሩን ተስማምተናል እንዳትል።
ነገ ጀምረሽ ነው እየላሽ የምናሳየው። ነገ part two part one ቪዲዮ ይሰራል።
ኧረ እኔ እግር አልልስም።
እየላሽ
እኔ ይቅርብኝ።
አልሽም። በቃ በአራቱ ሚስት ተስማምታለች።
ኧረ ተው እንጂ።
ሰሞኑን ወደ ትዳር ልግባ ማለት ነው።
ልግባም ካልክ ከተመቸ ያው ግን እኔ የተውሶ ዕቃ እንደማልፈልግ እዝችው እነግርሃለሁ።
ወይኔ ሁሌ በነገር አትቁረጪ፣ አንዱን ምረጪ። እሺ
እንዴ እንደብዬ ነው አሁን እኮ ነገርኩ። እግር ለመላስም እግር መላስ ከባድ ነው እንዴ! እንዴት ነው እግር ሰው የሚልስ?
ምነው የኔ እግር ይሸታል እንደ አንቺ የኔ እግር ነገር አመጣሽልኝ።
አይሸትም እንዴ ብሎ ነው የሚሸተው።
ታዲያ ምንድን ነው እግር መላስ ከባድ ነው የምትይው?
አይ ያንተ አሁን የእግር መላስ አስበዋል። እኔ ይከብደኛል።
በአንዱ ተስማሚ። እሺ ቪዲዮ ልዘጋው ነው።
በምንኛው
በምኑ ተስማማች? ቶሎ አሳውቂያቸው።
እስኪ በ comment ይጻፉልኝና እመርጣለሁ። አይሻልም?
Comment ላይ ብላለች። Comment እናያለን። መላሱ ላይ ከተስማማችሁ ነገ የላሴ ትመጣለች።
ወይ
ትዳሩ ላይ ከተስማማችሁ ቀጣይ ሌላ ሚስት ጋር ታገኙኛላችሁ። ጨርሻለሁ። ትክክለኛ አማርኛ።
እኔ ግን እኔ ጋር እንዳመጣ እኔ በእነሱ ፊት ነው የምነግርህ። እኔ የተውሶ እቃ አልፈልግም።
አይ እንግዲህ እነሱ ይፍረዱ ብለናል። አሁን እነሱ ላይ ትተናል።
አዎ ማለቴ እኔ እውነታውን ነው ምን የማሳውቅህ። በኋላ ሀዋ እንደዚህ ብላለች ምናምን እንዳትል ብዬ እንዳትወቅሰኝ ብዬ ነው።
ወቅሰኝ አትወቅሰኝ ሳይሆን በቃ እንወዳችኋለን ምርጦቼ። Comment ላይ አኑሩልን comment ላይ።
እንወዳችኋለን፣